ቢኒ፣ ስራ ፍለጋ እንዴት ይዟል? እባክህ።
አይ ጆሲ፣ በቃ ይህንን የመሰለ ስራ ስትይዝ ኢትዮጵያ ውስጥ እንዴት ስራ መፈለግ አዛ እንደሆነ ጠፋብህ።
ኧረ እሱንስ ተወው። ስንት ጫማ አንሻፈንበት የለ እንዴ? እንዴት ይረሳል?
እውነትህን ነው። ለነገሩ በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? ኢትዮጵያ ውስጥ በዲግሪ ስትመረቅ የስራ ልምድ አብሮ ይመረቅ ይመስል በየቴሌቪዥኑ 4 ዓመት የስራ ልምድ ያለው ወይም ያላት ይላል። የሚገርምህ እኮ ልክ እንደምንም ዶክመንቶችን አሟልተህ በቃ እንደምንም ሰብስበህ ስትሄድ ዜዶ ስፔሻል በጓሮ ይቀድማል።
ማታመጣው ነገር የለም። ምንድነው ደግሞ ዜዶ ስፔሻል?
እንዴ የምርህን ነው ጆሲ?
እኔ ባላውቀውም ዜዶ ስፔሻል
ያው የዘበኛውና የስራ አስኪያጁ ዘመድ ነው የሚሆነው፣ ሌላ ምንም ሊሆን አይችልም።
እሱ ከባድ ነው። የትም ያለ ነገር ነውና ለማንኛውም ተስፋ አትቁረጥ። ከመፈለግ ተስፋ አትቁረጥ። እግዚአብሔር ለአንተ ያዘጋጀው ሁሌም በጎ ነገር አለና ሁሌም መታገል ነው። Brother፣ ከጎንህ አለሁ እኔ።
Thank you ጆሲ።
ቢኒ፣ ከሰዓት ስብሰባ አለኝ፣ መግባት አለብኝ። በቃ ሂሳብ ከፍለን እንውጣ። እሺ። አይችን ላድርግና አንድ፣ ሁለት፣ ሶስት፣ አራት። ቢኒ፣ ይህችን ያዛት፣ ለትራንስፖርት ሆናለች።
ምንድን ነው ጆሲ? አረ ግድ የለህም።
ያዝ፣ እሺ በለኝ፣ ደስ እንዲለኝ።
እሺ thank you።
እንሂድ፣ እንውጣ በቃ።
Okay።
ቢኒ ደረስክ?
ጆሲ፣ ለምንድን ነው ግን እንደዚህ አቻኩለህ የጠራኸኝ? የ interview ሰዓቴ እኮ እንደደረሰ ታውቃለህ አይደል?
አውቃለሁ፣ ግን እንደዚህ ሆነ መሄድ የለብህም። Interview ነው፣ ስራውን ማግኘት አለብህ። ስለዚህ ሸሚዝ ነገር ገዝተህ እንድትገባ ብዬ ነው። 1000 ብር ሸሚዝ ነገር ገዝተህ እንድትገባ።
ይሄን ሁሉ?
በቃ የግድ ነው፣ ማግኘት አለብህ ይሄን ስራ።
ጆሲ፣ ለምንድን ነው ግን ሁል ጊዜ ከምታገኘው ነገሮች ላይ ግማሹ ለኔ?
ለአንተ ብዬ መስሎ ነው?
ማለት?
አየህ ቢኒ፣ ጌታ የስራ እድልን ሲከፍትልህ፣ እግዚአብሔር የስራ እድልን ሲከፍትልህ ለአንተ ብቻ አይደለም። ገንዘብ ሲሰጥህ፣ በረከት ሲሰጥህ ለሰዎችም በረከት እንድትሆን ነው። ስለዚህ ያን ያህል ትልቅ ነገር አለም ለአንተም ብዬ አይደለም ያደረግኩት። አሁን የ interview ሰዓት ደርሷል። በፍጥነት ሄደህ ስትወጣ ደውልልኝ።
ጆሲ፣ በጣም thank you፣ ተባረክ።
መልካም እድል። እስቲ ዳጊ ልግባ፣ በቃ ወደ ቢሮ ልግባ።
እኮ እየደረሰ ነው።
በጣም እንደዚህ ሆነ ከምትሄድ ብዬ ነው።
እንዴ?